በድጋሚ ሁላችሁንም ሰላም እላችኋለሁ። ሁሉ ሰላም ነው? ሳምንቱ ሰላም ነው? ጌታ የተመሰገነ ይሁን። ሁላችንንም ጠብቆ ለዚህ ማለዳ በፊቱ እንድንሆን እንድንሰባሰብ ይህንን ማለዳ ለሁላችን አሳልፎ የሰጠውን ጌታ እናመሰግነዋለን። ቀጥታ ወደ ሐሳቤ እገባለሁ። ትምህርት ሁለት ትምህርት ሁለት ወይም ደግሞ በመሰረታዊ ትምህርት ስር ዛሬ የምንመለከተው ስነ መጽሐፍ ቅዱስ ይሆናል። ስነ መጽሐፍ ቅዱስ ትምህርት አንድ ላይ እንደምናስታውሰው ስነ እግዚአብሔር በሚለው ክፍል ውስጥ አራት ክፍሎችን አይተናል። ሥላሴ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሚል ሐሳብ አይተናል። ዛሬ ደግሞ ትምህርት ሁለትን ዛሬና ጌታ ቢፈቅድ ሳምንት በዚህ ሐሳብ ላይ የምንካፈል ይሆናል። ከመጀመሪያ በፊት ግን አሁን ያለፈውም ትምህርት ይሄም ጌታ ቢፈቅድ ከዚህ በኋላ ያሉ ትምህርቶች በጣም የምናውቃቸው ናቸው። ማለት አዲስ አይደሉም። በአንድም በሌላ በመጣንበት ጎዳና በመጣንባቸው የክርስትና የመንፈሳዊ ሕይወት ጉዞ የተማርናቸው በደህንነት ውስጥ በአገልግሎት ውስጥ እንደዚሁም ቤተክርስቲያን ላይ በሚሰጡ ስብከቶችና ትምህርቶች የምናውቃቸው ናቸው። ከምናውቃቸው መካከል ደግሞ ስለ መጽሐፍ ቅዱስ ሁላችንም የሆነ እውቀት አለን እና አዲስ ነገር አይደለም። ምናልባት እንደውም ሳስብ ምናልባት በመካከላችን አንድ ሰው ቆሞ ሊያስተምረው ሊናገረው የሚችለው ሐሳብ ነው። በጣም መሰረታዊ የሆነ ግልጽ የሆነ ሐሳብ ነው ዛሬ የማነሳው ከዚህም በኋላ የምናነሳው። ያ እንዳለ ሆኖ ግን ምን ያህል ያወቅነውን እውቀት በሕይወታችን ተግብረነዋል? ምን ያህል የሰማነውን እውነት በሕይወታችን በተግባር አውለነዋል የሚለው ደግሞ ራሱን የቻለ ሌላ ጥያቄ ነው። ለምሳሌ ዛሬ በዚህ ማለዳ ስለ መጽሐፍ ቅዱስ ነው የምንማረው። እስኪ በዚህ ማለዳ ወደ ቤተ ክርስቲያን ሲመጣ መጽሐፍ ቅዱስ ይዞ የመጣ ሰው ከፍ ወደ ላይ፣ መጽሐፍ ቅዱስ የያዘ ብቻ አይታየኝም። Okay፣ መጽሐፍ ቅዱስ የያዘ ከሞላ ጎደል እንደው በ percent እናስቀምጠው ከተባለ 40% 40% ካለን ከ100% 40% ነው ወደ ቤተ ክርስቲያን ስንመጣ መጽሐፍ ቅዱስ ይዘን የመጣን ሰዎች። ቅድም እንዳልኳችሁ ስለማናውቀው አይደለም፣ ግን ስንቶቻችን ያወቅነውን እውቀት በተግባር ላይ እናውላለን የሚለው ነው ጥያቄ። እሺ፣ ዛሬ በጥያቄ ነው መጀመሪያው። እሺ፣ ስልክ ያላችሁ እንደዚህ አይነት ስልክ ያላችሁ እጅ ወደ ላይ፣ ማለት እንዲህ አይነት ሳይሆን በቃ እንደዚህ አይነት smart ስልክ ያላችሁ ወደ ላይ፣ አይዟችሁ፣ ወደ ላይ ያላችሁ ነው ያልኩት። ሁለት ሰው ብቻ ነው ያለው፣ ኋላ የለም። አንሱ ወደ ላይ፣ ግድ የላችሁም አንሱ። ኧረ አንሱ፣ ግድ የለም። እንዳላችሁ እኮ አውቃለሁ፣ ግን ለምን እንደማታነሱ እሺ፣ አውርዱ። በስልኮቻችሁ ላይ መጽሐፍ ቅዱስ ያለ ሰዎች ደግሞ ወደ ላይ፣ እንዳትዋሹ፣ ጌታ ያያል። እንዳትዋሹ። በስልኮቻችሁ ላይ መጽሐፍ ቅዱስ ያለ እሺ፣ አውርዱ። ቅድም ያላነሳችሁ አሁን እያነሳችሁ ነው። ማለት ስልክ ሳይኖራችሁ መጽሐፍ ቅዱስ አላችሁ ማለት ነው። እሺ፣ ስልክ ያላችሁ ሰዎች አሳዩ እስኪ። ስልክ፣ እንዲህ አይነት ስልክ ያላችሁ እሺ፣ ስልኮቻችሁ ላይ መጽሐፍ ቅዱስ ያለ፣ ይሄንን ዝም ብዬ አይደለም የምለው፣ ዝም ብዬ አይደለም። አሁን በተለይ ደግሞ ደቡብ አፍሪካ ያለን አማኞች ምንም ሌላ መገለጥም ሌላም ነገር ሳያስፈልግ ከግል ሕይወታችን ቤተሰብ ያለን እንደ ከቤተሰብም የተወሰደ አንድ ነገር ቢኖር ወገኖቼ መጽሐፍ ቅዱስ ነው። ማለት ወደ ቤተ ክርስቲያን ስንመጣ ለምንድን ነው የምንመጣው? ማለዳ ተነስተን ወደ ቤተ ክርስቲያን እንሂድ ብለን ስናስብ ስንመጣ ለምንድን ነው የምንመጣው? የምንመጣበት ዓላማ የተገለጸ ጌታን ለማምለክ፣ ለመጸለይ፣ በዝማሬ እሱን ለማምለክ፣ ግን ደግሞ ከዛም ባለፈ ደግሞ ጌታን ለመስማት ነው። ኢየሱስ ጌታ ነው። ከኔ ጋር ናችሁ? ጌታ ደግሞ የሚናገረው ወገኖቼ በቃሉ ነው። እስኪ አሜን በሉ። እስኪ በደንብ አሜን በሉ። እስኪ በምኑ ነው? በቃሉ ነው። ስለዚህ ወደ ቤተ ክርስቲያን ስንመጣ መጽሐፍ ቅዱስ ይዘን የማንመጣ ሰዎች ለምንድን ነው ይዘን የማንመጣው? ትልቁ መጠየቅ ያለበት መልስ የሚያሻው ጉዳይ ነው። ከዚህ በፊት ምናልባት ብዬው አውቃለሁ። እኔ ቤተሰቦቼ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ውስጥ ነው ያደግኩትኝ እና በዛ ውስጥ ሆኜ እኔ ጌታን ከመቀበሌ በፊት ኢትዮጵያ ላይ ጴንጤ የሚታወቀው አንድ መታወቂያ አለው። አንድ ሰው ጴንጤ ከተባለ መታወቂያው አንድ ነው። ምንድን ነው ከተባለ ኢየሱስ ጌታ ነው፣ መጽሐፍ ቅዱስ ነው። እና እንዲህ ይባል ነበር፣ ከነሱ ጋር አትነጋገሩ፣ ከነሱ ጋር አትወያዩ፣ ከተነጋገራችሁ ከተወያያችሁ ያሳምኗችኋል። ለምን? ምክንያቱም የመጽሐፉ ሰዎች ናቸው። ኢየሱስ ጌታ ነው። የመጽሐፉ ሰዎች ናቸው። አሁን ግን ከጥቂት ዓመት በኋላ ግን በማይታወቅ መንገድ ከኔና ከናንተ እጅ ላይ መጽሐፍ ቅዱስ ተወስዷል። አገር ቤት ቤተክርስቲያን ስንሄድ እርግጠኛ ነኝ በሌለን ገንዘብ መጽሐፍ ቅዱስ ገዝተን ወደ ቤተክርስቲያን ይዘን እንሄድ ነበር እና የጴንጤ መታወቂያው ነበር። መጽሐፍ ቅዱስ መታወቂያው ነበር። ጴንጤዎች የሚታወቁት በቃሉ ነበር፣ በመጽሐፍ ቅዱስ ነበር። ገና ሰላም ስትሏቸው ከውስጣቸው የሚወጣ የጌታ ቃልና ኃይል ነበር። አሁን ግን እኔና እናንተ ቤተ ክርስቲያን ስንመጣ እንኳን መጽሐፍ ቅዱስ ይዘን መምጣት ከብዶናል። ይሄ ያለንበትን የመንፈሳዊ ውድቀት አያሳይም ትላላችሁ? እስኪ ቀኝ እጃችሁን አንሱና ጌታ ሆይ መልሰኝ በሉት እስኪ። አረ ግድ የለም፣ ጌታ ሆይ መልሰኝ በሉ እስኪ። መጽሐፉ በሉ እስኪ፣ ቃሉ በሉ እስኪ፣ ወደ ሕይወቴ ወደ ጓዳዬ ይመለስ በሉ እስኪ። አረ ይመለስ፣ ግድ የላችሁም ይመለስ። መጽሐፍ ቅዱስ ለማንበብ ጊዜ እንኳ ከሌለን መኪናችንን ስንነዳ ስልኮቻችንም ላይ ኦዲዮ ከፍተን መስማት እንችላለን። በዚህ ማለዳ ጸሎቴ አንድ ነው። መጽሐፉ ወደ ቤታችን ይመለስ። የሚስማማኝ አሜን ይበልስ።
የሚስማማኝ አሜን ይበል እስኪ። በጌታ በኢየሱስ ስም መጽሐፉ ወደ ቤታችን ይመለስ። Come on፣ ቃሉ ወደ ቤታችን ይመለስ። ቃሉ ወደ ልባችን ይመለስ። ቃሉን መያዝ፣ መጽሐፍ ቅዱስ ይዞ ቤተክርስቲያን መምጣት ኋላ ቀር ያስመሰለ፣ መጽሐፍ ቅዱስ ቤተክርስቲያን ይዞ መምጣት ፋራነት ያስመሰለ፣ ሞኝነት ያስመሰለ፣ ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም የተመታ ይሁን። አረ ቀኝ እጃችሁን አንሱ፣ በኢየሱስ ስም ይመታ። እስኪ ጌታ ሆይ በሉ እስኪ፣ መጽሐፉ በሉ እስኪ፣ ቃል በሉ እስኪ፣ ወደ ህይወቴ በሉ፣ ወደ ጓዳዬ በሉ እስኪ፣ ወደ ቢዝነሴ በሉ፣ ወደ አገልግሎቴ ይመለስ። ኢየሱስ ጌታ ነው። በጌታ በኢየሱስ ስም እጆቻችን መጽሐፍ ቅዱስ ይዘው ወደ ቤተ ክርስቲያን መምጣት ይሆንልን። ግዴላችሁም ይሆንልን። ሰኞ በጌታ በኢየሱስ ስም ከመጽሐፉ ጋር መዋል ይሁንልን። ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ፣ ማለዳ፣ ቀትር፣ ምሽት፣ ሌሊት በጌታ በኢየሱስ ስም ይሄ ቃል ወደ ህይወታችን ይመለስ። ይሄ ቃል ወደ ቤታችን ይመለስ ወገኖች፣ ይመለስ። ለዚህ ነው አሁን የምንካፈለው ሐሳብ ምንም ያን ያህል አዲስ ነገር የለውም። ቅድም እንዳልኳችሁ አንድ ሰው ቆሞ መናገር የሚችለው ነው። ግን ወደ ህይወታችን ስንመጣ ግን ከቃሉ ከመጽሐፍ ቅዱስ ተፋተን ያለ ነው። በዚህ ከቀጠልን ምን ሊሆን ይችላል? ስለዚህ በዚህ ማለዳ አንድ ረሃብና አንድ ጥማት ይመለሳል። እስኪ በደንብ አሜን በሉ እስኪ። የእንጀራና የዳቦ አላልኩም። የቃሉ ረሃብና ጥማት ወደ ህይወታችን በኢየሱስ ስም ይመለሳል። ካጠገባችሁ ያለው ሰው ጨብጡና በጌታ በኢየሱስ ስም በሉት። የቃሉ ረሃብ በሉት፣ የቃሉ ጥማት በሉት፣ የቃሉ ናፍቆት በሉት፣ ወደ ህይወትህ በሉት፣ ወደ ጓዳ በሉት፣ እስኪ ይመለስ በሉት እስኪ። ሃሌሉያ። ስለዚህ በዚህ ሐሳብ በዚህ መንፈስ አሁን እንዳልኩት የዚህ ትምህርቱ ዓላማ ስለ መጽሐፍ ቅዱስ አጠቃላይ የሆነ መረዳትን ማግኘት ነው። አንዱ መጽሐፍ ቅዱስን appreciate አድርገን ማንበብ እንዳለብን እንዳናነብ የሚያደርገን ስለ መጽሐፍ ቅዱሱ ራሱ ምን ያህል እውቀት አለን፣ ስለዚህ መጽሐፍ ምን ያህል መረዳት አለን የሚለው ደግሞ ወሳኝ ነገር ስለሆነ፣ ሁለተኛው በግልም እንደዚሁም እንደ ቤተሰብ ወደ መጽሐፍ ቅዱስ የግልና የጋራ ንባብና ጥናት እንድንመለስ ለማሳሰብ ነው። በግላችን፣ እንደ ቤተሰብ፣ በግልም በጋራም ንባብና ጥናት ወደ መጽሐፍ ቅዱስ እንድንመለስ ለማሳሰብ ነው። ሶስተኛና የመጨረሻው ኑሯችን እንዲሁም አገልግሎታችን በመጽሐፍ ቅዱስ እውነት የተቃኘ እንዲሆን ከጌታ ዘንድ ጸጋን ለመቀበል ነው። እነዚህ ሶስት ዓላማዎች ናቸው። ወደ ሐሳቤ እገባለሁ። ስለዚህ የመጀመሪያው ሐሳብ መጽሐፍ ቅዱስ ምንድን ነው የሚለው ጥያቄ ነው። መጽሐፍ ቅዱስ ምንድን ነው ለሚለው ጥያቄ መጽሐፍ ቅዱስ ስህተት የሌለበት፣ የማይለወጥና የማይሻር ፍጹም የሆነ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ስህተት የሌለበት፣ የማይለወጥና የማይሻር ፍጹም የሆነ የእግዚአብሔር ቃል ነው። መዝሙር 19 ቁጥር 7 ላይ እንዲህ የሚል ቃል አለ። የእግዚአብሔር ሕግ ፍጹም ነው፣ ነፍስንም መልሶ ያለመልማል። የእግዚአብሔር ሥርዓት የታመነ ነው፣ አላዋቂውን ጥበበኛ ያደርጋል ይላል። ጌታ ይመስገን። አሜን አላችሁ። የእግዚአብሔር ሕግ ምንድን ነው? ፍጹም ነው። እስኪ ፍጹም ነው በሉ። እስኪ ፍጹም ነው። ነፍስንም መልሶ ያለመልማል። ሃሌሉያ አሜን በሉ እስኪ። ያለመልማል። ሌላስ? የእግዚአብሔር ስርዓት የታመነ ነው፣ አላዋቂውን ጥበበኛ ያደርጋል ይላል። ሌላው ሁለተኛው ጥያቄ መጽሐፍ ቅዱስ በማን ተጻፈ ነው። መጽሐፍ ቅዱስ በማን ተጻፈ? መጽሐፍ ቅዱስን የጻፉት መንፈስ ቅዱስ የመራቸው የእግዚአብሔር ሰዎች ናቸው። መጽሐፍ ቅዱስን የጻፉት በመንፈስ ቅዱስ የተመሩ ቅዱሳን የእግዚአብሔር ሰዎች ናቸው። ይህንን ቃል በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እናገኛለን። እንዲህ ይላል፣ ከሁሉ አስቀድሞ ይህን ልታውቁ ይገባችኋል። ምን? በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ለምን? ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው የተናገሩት እንጂ ከቶ በሰው ፈቃድ የመጣ አይደለም ይላል። ስለዚህ መጽሐፍ ቅዱስ እንዴት ተጻፈ፣ ማን ጻፈው ለሚለው ሐሳብ ከዚህ የመጽሐፍ ቅዱስ ክፍል ይህንን ሐሳብ እናገኛለን። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ለምን? በሰዎች የተጻፉ ብዙ ሌሎች መጽሐፍት አሉ። ነገር ግን መጽሐፍ ቅዱስ ብቻ የእግዚአብሔር ቃል ነው። ይህንንም ትንቢተ ኤርምያስ ምዕራፍ 36 ከቁጥር 1 እስከ 2 እናገኛለን። እንዲህ ይላል፣ የይሁዳ ንጉሥ የኢዮስያስ ልጅ የነበረው ኢዮአቄም በነገሰ በአራተኛው ዓመት እንዲህ የሚል ቃል ከእግዚአብሔር ዘንድ ወደ ኤርምያስ መጣ። የብራና ጥቅልል ውሰድ፣ ለአንተም መናገር ከጀመርኩበት ከኢዮስያስ ዘመነ መንግስት አንስቶ እስከ አሁን ድረስ ስለ እስራኤል፣ ስለ ይሁዳና ስለ ሌሎች ሕዝቦች ሁሉ የነገርኩህን ቃል ሁሉ ጻፍበት። ሐሳብህን አይደለም፣ ስሜትህን አይደለም፣ ግን ደግሞ የነገርኩህን ቃል ሁሉ ምን በልበት? ጻፍበት ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ነው ካልን ሌላ ደግሞ ጥያቄ ይነሳል። ምን አይነት ጥያቄ? መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን እንዴት ነው ልናውቅ የምንችለው? እንዴት ልናውቅ እንችላለን? ምክንያቱም የሆነ ሰው ሊጠይቃችሁ ይችላል። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን እንዴት አወቅ? እንዴት ተቀበልክ? ለሚሉት ጥያቄ የተወሰኑ ሐሳቦችን አነሳለሁ። አንደኛ፣ የመጽሐፍ ቅዱስ ጸሐፊዎች ቁጥራቸው ወደ 40 ሲሆን የኖሩትም በተለያየ ዘመናት በተለያዩ ሀገራት ነበር። ቢሆንም ትምህርታቸው እርስ በርስ የሚስማማ፣ መለያየት የሌለበትና ስህተት የማይገኝበት ነው። መጽሐፍ ቅዱስን የጻፉ ሰዎች ከ40 በላይ ይሆናሉ። ብቻም አይደለም፣ ደግሞ የኖሩትም በተለያየ ዘመናት ነው፣ በተለያየ ደግሞ ሀገራት እና የዓለም ክፍል ነው። ቢሆንም ግን ትምህርታቸው አንዱ ከሌላው የሚጋጭና የሚጣረስ ሳይሆን እርስ በርስ የሚስማማ፣ መለያየት የሌለበትና ስህተት የማይገኝበት ነው። ይህም የመጽሐፍ ቅዱስ ዋና ደራሲ መንፈስ ቅዱስ መሆኑን ያረጋግጥልናል። ኢየሱስ ጌታ ነው። እስኪ አንድ ሰው ጮሆ መንፈስ ቅዱስ ይበል እስኪ። ሃሌሉያ። የመንፈስ ቅዱስ ወይም ደግሞ የጌታ ቃል ወይ የመጽሐፍ ቅዱስ ዋና ደራሲ መንፈስ ቅዱስ መሆኑን ያሳየናል። ስለሆነም ጸሐፊዎቹ በመንፈስ ቅዱስ ተመርተው እርሱ የነገራቸውን ጻፉ እንጂ የራሳቸውን ሐሳብ አልጻፉም። ይህንንም በዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 እስከ 2 ላይ እናገኛለን። እንዲህ ይላል፣ እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ፣ በዚህም በመጨረሻው ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለኛ ተናገረን ይላል። ኢየሱስ ጌታ ነው። ካጠገባችሁ ያለውን ሰው ነካ አድርጉትና እግዚአብሔር በሉት እስኪ፣ ተናግረዋል በሉት እስኪ። ገና የሚናገር ሳይሆን በሉት፣ የተናገረ አምላክ ነው በሉት። ድገሙና የተናገረውን እንድሰማ በሉት። እግዚአብሔር በሉት እስኪ፣ በመንፈሱ በሉ፣ ጆሮዎችን ይክፈትልህ በሉት። ሃሌሉያ። ወገኖቼ፣ እግዚአብሔር ተናግረዋል። አረ ይናገራል ብቻ አይደለም። ምን ብሏል?
የዕብራውያን ጸሐፊ ይህንን ነው የሚለው፣ ከጥንት ጀምሮ አለ እግዚአብሔር በተለያየ መንገድ በነቢያት ተናግሮ በዚህ በመጨረሻ ዘመን ግን ሁሉን ወራሽ ባረገውና ዓለማትን በፈጠረበት በልጁ ለኛ ምን አለን? ተናገረ። ስለዚህ የእግዚአብሔርን ድምፅ የምትፈልጉ፣ ጌታ ስለ እኔ ምን ይላል፣ ስለ አገልግሎቴ፣ ስለ ሕይወቴ፣ ስለ ቢዝነሴ፣ ስለ ዘመኔ ምን ይላል ለምትሉ ሰዎች እንዲህ እላችኋለሁ፣ እግዚአብሔር ቃሉን ልኳል። አረ በደንብ አሜን በሉ። ቃሉ ደግሞ ኢየሱስ ነው። አይ በደንብ አሜን በሉ እስኪ። ጮክ በሉና ኢየሱስ በሉ እስኪ። የአብ ድምፅ ነው በሉ እስኪ። የአብ ቃል ነው በሉ እስኪ። አሁን ጌታን ለመስማት የትም ቦታ መሄድ አያስፈልግም። እቤታችን አለ። አረ በደንብ አሜን። እኛ ቤት አለ። ብዙዎቻችን የጌታን ድምፅ መስማት እንፈልጋለን፣ እንናፍቃለን፣ ብዙ ዋጋ እንከፍላለን። ግን የዕብራውያን ጸሐፊ የሚለው ምንድን ነው? አሁን በዚህ ዘመን ጌታ ተናግሮናል። አረ በደንብ አሜን። ተናገረን ነው የሚለው። ተናገረን። የመስማት ኃላፊነት የኔና የናንተ ነው። እሺ፣ ሁለተኛው መጽሐፍ ቅዱስ እውነት መሆኑን እንዴት እናውቃለን ስንል ሁለተኛው መልስ የሚሆነው መጽሐፍ ቅዱስ በውስጡ ብዙ የተፈጸሙ ትንቢቶች ይገኙበታል። መጽሐፍ ቅዱስ እውነተኝነቱ የሚረጋገጥበት ሁለተኛው ሐሳብ መጽሐፍ ቅዱስ በውስጡ ብዙ የተፈጸሙ ትንቢቶች ይገኙበታል። ለምሳሌ ያህል በትንቢተ ኢሳይያስ ምዕራፍ 53 ውስጥ የሚገኙት ስለ ጌታ ኢየሱስ ክርስቶስ መከራ የሚናገሩ ትንቢቶች በሙሉ ተፈጽመዋል። ኢየሱስ ጌታ ነው። ሶስተኛ፣ ጌታ ኢየሱስ ራሱ ከብሉይ ኪዳን እየጠቀሰ በማስተማር መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን መስክሯል። አራተኛ፣ መጽሐፍ ቅዱስን አምነው ጌታ ኢየሱስ ክርስቶስን የግል አዳኝና ጌታ አድርገው የተቀበሉ ሰዎች አዲስ ሕይወትን በማግኘት ቀድሞ የነበራቸው ሕይወት በሙሉ ተለውጧል። እስኪ በደንብ አሜን በሉ። እስኪ ተለውጫለሁ ቢል አሜን ይበል። አሜን አሜን። ቃሉ ለውጦኛል የሚል እስኪ አሜን ይበል። ሃሌሉያ። ወገኖቼ፣ የእግዚአብሔር ቃል እንጂ የሰው ቃል ሰውን መለወጥ አይችልምና ተለውጠን ከሆነ የለወጠን፣ ታሪካችን ተቀይሮ ከሆነ ታሪክን የቀየረ የሰው ቃል ሳይሆን የአምላካችን ቃል ነው። እስኪ በደንብ አሜን በሉ። እስኪ ይሄ ቃል የሰውን ቃል ማን ነው? ይሄ ቃል የሰውን ሕይወት መለወጥ የሚችል ነው። አቅም ጉልበት ያለው ቃል ነው። አምስተኛ፣ ባለፉት ዘመናት ብዙ ሰዎች መጽሐፍ ቅዱስን ለማጥፋት ቢሞክሩም ሊያጠፉት አልቻሉም። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን የምናይበት አምስተኛው ሐሳብ ባለፉት ዘመናት ብዙ ሰዎች መጽሐፍ ቅዱስን ለማጥፋት ቢሞክሩም ሊያጠፉት ግን አልቻሉም። ሌሎች መጽሐፍት ተወዳጅነታቸውን እያጡ ሲሄዱ መጽሐፍ ቅዱስ ግን እየተስፋፋና ተወዳጅነቱ እየበዛ የሄደ መጽሐፍ ነው። ጌታ የተመሰገነ ይሁን። ሌሎች መጽሐፍት በሰዎች የተጻፉ፣ በጠቢባን የተጻፉ ተወዳጅነታቸውን እያጡ እየተዘነጉ ሲሄዱ አንድ መጽሐፍ ግን ብቻ እየተስፋፋና ተወዳጅነቱ እየበዛ የሄደ መጽሐፍ አለ። ሃሌሉያ! እሱም ማን ነው? መጽሐፍ ቅዱስ። መጽሐፍ ቅዱስ በዋነኛነት የእግዚአብሔር ልጅ የሆነውን ጌታ ኢየሱስ ክርስቶስን ይገልጻል። ወደሚቀጥለው ሐሳብ ገባለሁ። የመጽሐፍ ቅዱስ ዋነኛ ሐሳብ ምንድን ነው? ስለምንድን ነው የሚናገረው ካልን በዋነኛነት የእግዚአብሔር ልጅ የሆነውን ጌታ ኢየሱስ ክርስቶስን የሚገልጽ መጽሐፍ ነው። እንዴት ነው የሚገልጸው? እነሱን ሐሳቦች እናያለን። አንደኛ በትንቢት ኢየሱስ ክርስቶስን ይገልጻል።
በትንቢት ኢየሱስ ክርስቶስን ይገልጻል። ለምሳሌ በመጽሐፍ ቅዱስ ውስጥ የሚገኘው የመጀመሪያው ትንቢት የሚናገረው ስለ ጌታችን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ በዋነኛነት ስለ ጌታ ኢየሱስ ይናገራል። የሚናገርባቸው መንገድ ደግሞ በትንቢት ይናገራል። ከትንቢት ውስጥ ደግሞ በመጽሐፍ ቅዱስ ውስጥ ወገኖቼ የሚገኘው የመጀመሪያው ትንቢት የሚናገረው ስለ ጌታችን ኢየሱስ ነው። አዳምና ሔዋን ኃጢአት በሰሩ ጊዜ እግዚአብሔር ከሴት ዘር የሚወለድ ልጅ ሰይጣንን እንደሚያሸንፍ ትንቢት ተናገረ። ይህንን የምናገኘው ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ ነው። እንዲህ ይላል፣ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ካለ በኋላ እርሱ ራስህን ምን ይላል? ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ ይላል። ስለዚህ እግዚአብሔር ከሰጠው የመጀመሪያው ትንቢት መካከል ስለ ጌታችን ኢየሱስ ነው። ይሄም ደግሞ እርሱ የተባለው ከሴቲቱ የሚወለደውና የሰይጣንን አገዛዝ ከሰው ልጆች ላይ የሚያንከባልለው ጌታችን መድኃኒታችን ኢየሱስ እንደሆነ የሚናገር ክፍል ነው። ሁለተኛው መጽሐፍ ቅዱስ ስለ ጌታ ኢየሱስ መምጣት ብቻ ሳይሆን ስለ ልደቱ ይናገራል። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ለምሳሌ እንዲህ ይላል፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ይሉታል? እስኪ አማኑኤል በሉ። እስኪ አማኑኤል ብላ ትጠራዋለች ይላል። ኢየሱስ ጌታ ነው። ያ ብቻ አይደለም። መጽሐፍ ቅዱስ ስለ ጌታ ኢየሱስ ክርስቶስ ስቃይና ሞት እንዲሁ ይናገራል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 እና 8 ላይ እንዲህ የሚል ቃል አለ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ስለዚህ መጽሐፍ ቅዱስ በዋነኛነት ስለ ጌታ ኢየሱስ ይናገራል። ስለ መምጣቱ፣ ስለ መወለዱ፣ ስለ ስቃይና ስለ ሞቱ። ያ ብቻ አይደለም። ጌታ ኢየሱስ ክርስቶስ በንግስናው ክብሩ እንደሚመጣ ዳግም እንደሚመለስም ይናገራል። መዝሙር መጽሐፍ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ ደግሞም እኔ በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምኩ ይላል። ሃሌሉያ። አብ የሾመው አንድ ንጉሥ አለ፣ እሱም ጌታ ኢየሱስ ነው ይባላል። ካጠገባችሁ ያለውን ሰው ኢየሱስ በሉት እስኪ። ብቸኛ ጌታ ነው በሉት። ብቸኛ ንጉሥ ነው በሉት። አብ የሾመው በሉት። ከፍ ከፍ ያደርገው በሉት። እስኪ አንድ ንጉሥ አለ በሉት። እሱም በሉት የነገስታት ንጉሥ ነው በሉ። የጌቶች ጌታ ነው። የአማልክት አምላክ ነው። ያንተ ጌታ ነው። ያንቺ ጌታ ነው። እስኪ ለዚህ ጌታ እልልታ ጭብጨባ እናመጣለን። ሃሌሉያ። ወገኖች አንድ የተሾመ ንጉሥ አለ። አሜን፣ አሜን፣ አሜን። በልባችን ላይ፣ በሕይወታችን ላይ፣ በዘመናችን ላይ አብ የሾመው አንድ ንጉሥ አለ። እሱም ጌታችን ኢየሱስ ነው። እስኪ በደንብ አሜን። ሃሌሉያ። ስለዚህ መጽሐፍ ቅዱስ በዋነኛነት ስለ ጌታ ኢየሱስ ይናገራል። ቅድም እንዳልኳችሁ ስለ መምጣቱ፣ ስለ መወለዱ፣ ስለ ስቃይና ሞቱ፣ ስለ ትንሣኤው፣ ዳግም ስለ መመለሱ ይናገራል። ቅድም በትንቢት እንዳየነው አሁን ደግሞ በምሳሌ ስለ ጌታ ኢየሱስ ይናገራል። እግዚአብሔር አዳምና ሔዋንን ከእንስሳ በተገኘ ቁርበት ማልበሱ ኢየሱስ ደሙን በማፍሰስ የሰዎችን ኃጢአት የሚያስወግድ የመሆኑ ምሳሌ ነው። መጽሐፍ ቅዱስ በምሳሌ ስለ ጌታ ኢየሱስ ይገልጻል። ዘፍጥረት 3 ቁጥር 21 ላይ ይሄ በጣም ደስ የሚለኝ ቃል ነው። ዘፍጥረት 3 ቁጥር 21 ላይ ምን እንደሚል ታውቃላችሁ? እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን ምን አላቸው? አረ በሉት፣ ምን አላቸው? አይሰማኝም። ለነማን? ለአዳምና ላመጹበት፣ ኃጢአት ለሰሩበት፣ ከእግዚአብሔር ሕልውና መገኘት ለወጡ፣ ሞት ለሚገባቸው፣ የዘላለም ጥፋት ለሚገባቸው እንዲህ ይላል። እግዚአብሔር አምላክ ከቆዳ ልብስ አዘጋጅቶ አዳምና ሔዋንን ምን አላቸው? እስኪ አንድ ሰው ጮክ ብሎ አለበሳቸው ይበል። እስኪ በደንብ ጮሁና አለበሳቸው በሉ እስኪ። ይሄ በምሳሌ በዘመናት መካከል ስለሚመጣው የሰዎችን ሁሉ ኃጢአት ለማስወገድ ደሙን በቀራንዮ መስቀል ላይ በማፍሰስ በሞትና በትንሣኤው ላመኑ ሰዎች እግዚአብሔር የጸጋው ልብስ እንደሚያለብሳቸው የሚናገር ምሳሌ ነው። እስኪ በደንብ አሜን በሉ። ሃሌሉያ። አባት ሆይ እናመሰግንሃለን። ቀኝ እጃችሁን አንሱና ጌታ ሆይ አመሰግንሃለሁ በሉ። ጸጋህን ስላለበስከኝ በሉ፣ ጸጋህን ስላለበስከኝ፣ ሞገስህን ስላለበስከኝ፣ ክብርህን ስላለበስከኝ አመሰግንሃለሁ በሉት እስኪ። አለበሳቸው። ምን አላቸው? ሃሌሉያ። የሚገርም ነው። ሌላው የእስራኤል ሕዝብ ከግብፅ አገር ከመውጣታቸው በፊት ያከበሩት የፋሲካ በዓል ሰዎች በኢየሱስ ደም የሚድኑ መሆኑን የሚያመለክት ምሳሌ ነው። ይህንንም ዘጸአት ምዕራፍ 12 ቁጥር 26 እስከ 27 ላይ ባለው ቃል እናገኛለን። እንዲህ ይላል፣ ልጆቻችሁ ይህ ስርዓት ምንድን ነው ብለው በጠየቋችሁ ጊዜ ወይም በሚጠይቋችሁ ጊዜ እናንተም እንዲህ ብላችሁ ትመልሱላቸዋላችሁ። ምን? ይህ እግዚአብሔርን ለማድረግ የፋሲካ መስዋዕት ነው። እግዚአብሔር በግብፅ ምድር የእስራኤላውያንን መኖሪያ ቤቶች አልፎ በመሄድ፣ እስኪ አልፎ በሉ፣ እስኪ ጮክ በሉና አልፎ በሉ እስኪ። ቀኝ እጃችሁን አንሱና ሞት አለፈ በሉ እስኪ። አያየ አላላችሁ? ሞት አለፈ በሉ እስኪ። ጥፋት አለፈ በሉ እስኪ። እርግማን አለፈ በሉ እስኪ። ሐዘን አለፈ በሉ እስኪ። በሽታ አለፈ በሉ እስኪ። አረ በዚህ ማለዳ ለአንድ ሰው መልእክት አለኝ። ከኢየሱስ ደም የተነሳ ሞት አለፈ። አያ በደንብ አሜን። ሞት አለፈ፣ ጥፋት አለፈ፣ ሐዘን አለፈ፣ በሽታ አለፈ፣ ሐዘን አለፈ። ሃሌሉያ። በኢየሱስ ደም ምን አለ? አልፎ። አባቶ አመሰግንሃለሁ። አባቶ አመሰግንሃለሁ። አባቶ አመሰግንሃለሁ። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለሁ፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለሁ። ሳየው ካጎነበስኩበት፣ ሳየው ቀና ቀና፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላ። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካው ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለሁ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለሁ፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ዘላለሁ።
ሁል ጊዜ ሳዝን ስተክዝ የሚያቆይ፣ ሐዘኔ ተገፎ ደስ ብሎኝ አገኙኝ። አንበታ ብር ነው ወርቅ ነው ንገረን ሚስጥሩን፣ እንዲህ መለወጥ በጣም ነው የደነቀን በማለት ጥያቄን ለእኔ ሲያቀርቡ ብር ወርቅም አይደለም አንድ ነው ሚስጥሩ። ከኔ ጋር እንደዚህ በሉ እስኪ፣ እንዲህ ኢየሱስ ኢየሱስ ነው፣ ኢየሱስ ኢየሱስ ነው። አንተ ሞት አለፈ እኮ ነው እያልኩ ያለሁት። አልሰማኸኝም እንዴ? ሞት አለፈ እኮ ነው ያልኩትኝ። በሽታ አለፈ እኮ ነው ያልኩ። እርግማን አለፈ እኮ ነው ያልኩ። በገንዘብ እኮ አላልኩኝም። በኪስ እኮ አላልኩኝም። አንድ ደም አንተ ላይ አለ። አንድ ደም አንቺ ላይ አለ። አንድ ደም እኛ ላይ አለ። ሞት የሚከለክል የኢየሱስ ደም አለ። የኔ አባት፣ የኔ አባት፣ ያው ተኝታችሁ የነቃችሁት ወገኖቼ በእናንተ ብቃት ሳይሆን በእናንተና በነገሮቻችሁ ላይ የተቀባ አንድ ደም አለ። የሚገርም እኮ ነው። የግብፅ ቤት ሲታወክ፣ የፈርዖን ቤት ሲታወክ፣ የባለጠጎች ቤት ሲታወክ፣ የሆነ ቤት ግን ሰላም ነው። የሆነ ቤት ግን ሰላም ነው። የሆነ ቤት ግን ደስታ ነው። የሆነ ቤት ግን እረፍት ነው። የትኛው ቤት ካልከኝ በጉበኖቻቸውና በመቃኖቻቸው ላይ የበጉ ደም እነሆ ተቀምጦ ነበር ይላል። ካጠገባቸው ያለውን ሰው እንደዚህ ብሉት፣ ከቀስት ፊት ታመልጥ ዘንድ በሉት፣ ምልክትን በሉ እስኪ፣ በአንተ ላይ በሉ እስኪ አስቀምጠዋል። ያ ምልክት በሉልኝ የኢየሱስ ደም ነው በሉ እስኪ። ሄይ ሄይ! ሃሌሉያ! አረ ኢየሱስ ጌታ ነው። አንድ ሰው ለምን እንደሆነ አላውቅም። እስኪ ጩሁና እስኪ ሞት አለፈ በሉ እስኪ። አይ አይ ጥፋት አለፈ በሉ እስኪ። ውድቀት አለፈ በሉ እስኪ። ኪሳራ አለፈ በሉ እስኪ። አንተ ውድቀት አለፈ፣ ሞት አለፈ፣ በኢየሱስ ደም አለፈ፣ አለፈ። በእናታችሁ ሰማለሁ። አለፈ። አይ አይ አለፈ። በእውነት አንድ ሰው ቤት አለፈ። እኔ ነኝ የሚል እስኪ አሜን። አንድ ሰው ጮሆ የኢየሱስ ደም በሉ እስኪ ከሞት ያስመልጣል። የኢየሱስ ደም ከሞት ያስመልጣል በሉ። አለፈ፣ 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 አልፎ ሄደ ከኢየሱስ ደም የተነሳ። ኢየሱስ ጌታ ነው። ካጠገባቸው እነሱ አልፏል በሉት እስኪ፣ አልፎ ሄደ በሉት እስኪ። አያየ አልፎ ሄደ በሉት። አንተ ሳታየው በሉ፣ አንተ ሳታቅ አልፎ ሄደ በሉት እስኪ። አያየ አልፎ ሄደ በለው። አንተ የሞት መልአክ በሉት እስኪ፣ የጥፋት መልአክ በሉ እስኪ፣ አልፎ ሄደ በሉ እስኪ። Hello፣ ገንዘብን አይቶ አይደለም፣ እውቀትን አይቶ አይደለም፣ ዘርን አይቶ አይደለም፣ ቋንቋን አይቶ አይደለም፣ የኢየሱስን ደም አይቶ አለፈ። ሮባ ያባሳ አያያያያያያ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አባቶ አመሰግንሃለሁ። ዛሬ አንድ ሰው አሜን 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 እንዲህ ይለኛል መንፈስ ቅዱስ፣ ወጥመድ ተሰበረ፣ ማምለጥ ሆነ ይለኛል ጌታ። ካጠገባ ንኩትና ወጥመድ ተሰበረልህ በሉት። ወጥመድ ተሰበረ በሉ እስኪ። አልፈ ሄድክ በሉ እስኪ። ያመለጠ ሰው አሜን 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 አሜን። ሃሌሉያ! Wow! ያመለጠ ይታየኛል። ያመለጠ ይታየኛል። Wow! ሃሌሉያ! እግዚአብሔር እስራኤላውያንን አዟቸው፣ ሌላው ምሳሌ ያቀርቧቸው የነበሩት መስዋዕት ማንን አመልካች ነው? እስኪ ኢየሱስን በሉ እስኪ።
ዮሐንስ 1 ቁጥር 29 ላይ እንዲህ ይላል፣ ዮሐንስ በማግስቱም ኢየሱስ ወደ እርሱ ሲመጣ አይቶ እንደዚህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ፣ ሃሌሉያ፣ የእግዚአብሔር በግ። እነዛ ሁሉ ሲሰዉ የነበሩ በጎች፣ እነዛ ሲሰዉ የነበሩ እንስሳቶች ምሳሌ ናቸው። የምን ምሳሌ? አመልካች። የምን አመልካች? በዘመናት መካከል የሰው በግ ሳይሆን የእግዚአብሔር በግን የሚያመለክቱ ነበር። ሃሌሉያ። አመሰግናለሁ፣ አመሰግናለሁ። የእግዚአብሔር በግ ኢየሱስ አመሰግናለሁ። የዓለምን ሁሉ ኃጢአት የሚያስወግድ ይላል። የማ በግ? በጌታ የሚሸፍን እኮ አይደለም። ምን የሚል ነው? ተወግዶልኛል የሚል አሜን አይልም። ግድ የላችሁም አሜን በሉ እስኪ። ተወገደልን እኮ። ታዲያ ይህንን መጽሐፍ አለማንበብ ይቻላል? ይቻላል ወይ? በጌታ በኢየሱስ ስም አንድ ረሃብ ወደ ህይወታችን ይመለስ። አረ ይህንን መጽሐፍ መብላት ይሁንልን፣ ማንበብ ይሁንልን፣ ማጥናት ይሁንልን። አሜን። አመልካች ነው። ማንን አመልካች? ኢየሱስን አመልካች። ምኖቹ? እነዛ ሁሉ ሲሰዉ የነበሩ በጎች። ሶስተኛው፣ አዲስ ኪዳን ስለ ጌታችን ኢየሱስ ክርስቶስ ውልደት፣ እድገት፣ አገልግሎት፣ ሞትና ትንሣኤ እንዲሁም ዳግም ምጽአት ይናገራል። አራተኛ፣ ጌታችን ኢየሱስ ክርስቶስ ራሱ የእግዚአብሔር ቃል ተብሏል። ራእይ መጽሐፍ ምዕራፍ 19 ቁጥር 12 እስከ 13። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። በደም የተረጨ ልብስ ተጎናጽፏል። ስሙም ማን ተብሏል? የእግዚአብሔር ቃል። መጽሐፍ ቅዱስን ስናነብና ስናጠና የሆነ መጽሐፍ አይደለም የምናጠናው፣ ሕያው ከሆነ ጌታ ጋር እየተገናኘን ነው። አሜን፣ አሜን፣ አሜን። አይምሰላችሁ ወገኖች፣ ይሄ መጽሐፍ ስትከፍቱና ስታጠኑት የሆነ መጽሐፍ አይደለም። የወደዳችሁን የምትወዱትን ካዳናችሁ ጌታ ጋር እየተገናኛችሁ ነው። ሃሌሉያ። ምክንያቱም ኢየሱስ የማ ቃል ተብሏል? በመጨረሻ ትንሽ ቅድምም ከጅማሬ ስል እንደነበር ያው ይሄ ዓላማው አሁን ዝም ብለን ተካፍለን እንድንሄድ አይደለም። ከዚህ ወጥተን የሆነ ቅናት ውስጣችን እንዲገባ፣ የሆነ ወደሆነ ህይወት እንድንመለስ፣ ትንሽ ስለ እግዚአብሔር ቃል ኃይልና ስራ ተናግሬ ጨርሳለሁ። አምስት ነገሮችን እናገራለሁ። አንደኛ፣ የእግዚአብሔር ቃል ወይም መጽሐፍ ቅዱስ የእግዚአብሔርን ፍቃድ በመግለጽ መንገዳችንን ያሳየናል። እስኪ በደንብ አሜን። ይሄ መጽሐፍ የእግዚአብሔር ቃል የአምላካችንን ፍቃድና ሐሳብ በመግለጽ መንገዳችንን አቅጣጫ የሚያሳይ መጽሐፍ ነው። መዝሙር 119 ቁጥር 105፣ ሕግህ ለእግሬ ምንድን ነው? መብራት ነው፣ ለመንገዴም ደግሞ። እስኪ ቀኝ እጃችሁን አንሱና ሕግህ በሉ እስኪ፣ ለእግሬ በሉ መብራት ነው በሉ እስኪ፣ ለመንገዴም በሉ እስኪ ብርሃን ነው በሉ እስኪ። ማን ነው ማይጨልምበት? ማን ነው ግራ ማይገባው ሲባል ወገኖቼ ይሄ ቃል ያለው ሰው። አረ በደንብ አሜን። ለምን ሲባል ይሄ ቃል ወገኖቼ መንገዳችንን የሚያበራ የብርሃን ጉልበትና አቅም ያለው መጽሐፍ ነው። ይሄ ቃል ወገኖቼ ቢዝነሳችንን፣ አገልግሎታችንን አቅጣጫ የሚሰጥ፣ ብርሃን የሚሰጥ ሕያው ቃል ነው። ሁለተኛ፣ ቃሉ የማንጻት ኃይል አለው። ይሄን ወደዋለሁ። ሃሌሉያ። ምን ኃይል አለው? እስኪ የማንጻት በሉ እስኪ።
አረ በደንብ በሉልኝ። የማንጻት ኃይል አለው። ምንን ያንጻል? መንፈስን፣ ነፍስን፣ ስጋን ያነጻል። እንዴት? ዮሐንስ 15 ቁጥር 3 ከነገርኳችሁ ቃል የተነሳ እናንተ አሁን ምንድን ናችሁ? አቤት ንጹሐን ናችሁ። ይሄ ቃል የማንጻት ኃይል አለው። ይሄ ቃል የማጠብ ጉልበት አለው። ምንን ያጥባል? አስተሳሰብን ያነጻል። ምንን ያጥባል? አመለካከትን ያነጻል። በዚህ ቃል ውስጥ ወገኖች መለኮታዊ ውሃ አለ። እስኪ በደንብ አሜን። የሚያነጻ፣ የሚያጥብ፣ የሚቀድስ፣ የሚፈውስ። ቃሉን ስናነብ ወገኖች በቃል ውስጥ አልፎ የሚፈስ መለኮታዊ ውሃ አለ። እስኪ በደንብ አሜን። ሃሌሉያ። ያነጻናል። አስተሳሰባችንን ያነጻል። አመለካከታችንን ያነጻል። የጨለመውን ነገር ከሕይወታችን ያስወግዳል። ጌታ ኢየሱስ የተናገረው አሁን አለ እናንተ ንጹሐን ናችሁ አለ። ኢየሱስ ጌታ ነው። አሁን በዚህ ማለዳ እንኳ ወገኖቼ ጌታን እየሰማን ከሆነ አንዱ ጌታ በቃሉ የሚያደርገው ምንድን ነው? እነሆ ሕይወታችንን ያነጻዋል። ኧረ በደንብ አሜን። ያነጻዋል። ቃሉ የማንጻት ኃይልና አቅም አለው። መዝሙር 119 ቁጥር 9 ላይ ጎልማሳ መንገዱን እንዴት ያነጻል ካለ በኋላ በቃል መሰረት በመኖር ነው ይላል። ሶስተኛ ሌላው ቃሉ በእግዚአብሔር ቃል ከሰይጣን የሚመጣውን ማንኛውንም ፈተና ማሸነፍ እንችላለን። በዚህ ቃል፣ በዚህ በተጻፈው ቃል ከሰይጣን